መቼም እኛ የአረብ ሀገር ስደተኞች መከራ አያልቅምና
ባቸው የተለያየ አደጋ ደርሶባቸው አናይም። እኔ ባላየሁም ባልሰማ ይሆን አለው አለም። ነገር ግን የሆነ እንኳ ችግር ቢፈጠር ቲክቶክ ኃይል አለው። ሁሉም ሲመለከት viral ይወጣል። ሁሉም ሰው ያየዋል። አሁን የዚችን የሊ ቪዲዮ በጣም ብዙ ሰው ነው share ያረገው። በጣም ብዙ ሰው ነው የተመለከተው። አረቦቹም ሁሉ ሊያዩት ይችላሉ። ግን ነጮች አደጋ ቢደርስባቸው እንደዚህ ቀን በቀን እንደኛ እንደ ኢትዮጵያ ችግር ቢደርስባቸው ልናየው እንችል ነበር። ነገር ግን እኔ አይቼ አላውቅም። ነጮች ይሰደዳሉ እኮ እንደኛው እንደ ኢትዮጵያ ይሰደዳሉ። ነገር ግን እንደዚህ በ social media እንደዚህ ችግር ደርሶባቸው ጉዳት ደርሶባቸው አላይም። ቀን በቀን እኛ ኢትዮጵያውያን ምን ሆነን ነው? እውነት ምን ሆነን ነው? ቀን በቀን እኮ ማለት ነው ችግር በቃ ሳይደርስብን ሳንታመም በቃ ምን ምን ልበላችሁ እርዱኝ፣ በየሐኪም ቤቱ እንደዚህ እንደዚህ ራሳቸውን ስተው ቀን በቀን በቃ ቲክቶክ ስትገቡ እንደዚህ ነው በቃ በየሀገሩ በቤይሩት፣ በጆርዳን፣ በሳዑዲ በቃ በተለያየ አረብ ሀገራት እኛ ኢትዮጵያውያን በቃ እንደወጡ መቅረት ታመን ራሳችንን መሳት። አሁን እች ልጅ ህፃን ናት ያለችው ቤይሩት ነው። እርዱኝ እርዱኝ ኤጀንሲዎች እርዱኝ እያለች ልጅቷ ፖስታታለች። እንደምታዩት በአራት ማዕዘን ታስራለች። እጇን በሁለት ቦታ እግሯን ታስራለች። በጣም ነው የምታሳዝነው። አፏ ድርቅ ብሏል። እውነት በጣም ነው የምታሳዝነው። ህፃን ልጅ ናት። አሁን ይቺ ልጅ ለአረብ ሀገር መላክ አለባቸው ቤተሰብ እንቀርገው እዛው እንኳ ቢያንስ እንኳ ጠንከር እስከምትል መያዝ ነበረባቸው። እውነት ቤተሰብ ካለም ማለት ነው። በጣም የምታሳዝነው ደግሞ እኮ ህፃን ልጅ ናት እና ብሔሩት ላይ እርዱኝ እያለች ትገኛለች ማለት ነው። እንግዲህ ቲክቶክ የማትጠቀሙ ይሄን ቪዲዮ ያያችሁ ትልልቅ ለሚረዱ አካሎች share አድርጉ ማለት ነው። እውነት እኔ ቤተሰብ እንደው ቤተሰብ ኑሯችሁ እንኳ ለምን ማለት ጠንከር እስከምትሉ ድረስ አሁን እቺ በጣም ህፃን ልጅ ናት። እውነት ለመናገር የምታወራውን አታውቀውም። አስታፍራላ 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 ነው የምትል። በጣም ብዙ አይነት ወሬ ነው የምታወራው። እና አሁን እቺ ህፃን ልጅ ናት እና አረብ ሀገር እንኳን አረብ ሀገር መምጣት ይቅርና እውነት ከእናቷ ቤት መውጣት ራሱ ታሳሳለች። በጣም ህፃን ልጅ ናት። የምታወራውን ሁሉ አሚራዋን ስታለች። እንደምታወ ጸጉሯ ሁሉ እንዳልሆነ ጭብረረር ብላ በአራት ማዕዘን ነው የታሰረችው። እንግዲህ ልሄድ ለብረር ፈጥፈጥ እያለች ነው እንግዲህ ያሰሯት። አንዲት ኢትዮጵያውያን እኔ ብቻ ነው ያለሁት አጋዥ የለኝም እና ሐኪም ቤት ነው ያለችው። ኢትዮጵያውያን እርዱኝ እያለ ትገኛለች ማለት ነው። የኛ የሀበሻ እውነት እኛ ሀበሻ በቃ በየሄድንበት በየአቅጣጫው በየአረብ ሀገር ቀን በቀን ችግር፣ ቀን በቀን ጉዳት። እውነት በጣም ነው እኛ የምናሳዝነው እህቶች ነው። ከፈጣሪ በታች ራሳችሁን ጠብቁ። እውነት ራሳችሁን ጠብቁ፣ አትጨናነቁ። አሁን ደግሞ እንደዚህ እየሆኑ ያሉት አዲሶች የሚመጡ ናቸው። አዲስ የሚመጡት እንዳለ ህፃን ናቸው። እውነት 20 እንኳ 20 ቤት እንኳ የሚሞሉ አይመስለኝም። እንዳለ ህፃን ናቸው። እውነት እንዳለ ደላሎች የስራቸውን ይስጣቸው። እኛ ድሮ ድሮ ስንመጣ እድሜያችን እንኳ ብንደብቅ ሰውነታችን ታይቶ እንመለሳለን፣ አይሰዱንም ነበረ። እውነት እድሜያችንን እንኳ ደብቀን ከ25 ዓመት በላይ ብለን ድሮ ስንመጣ ማለት ነው። ከ25 እድሜያችን 25 አይደለም፣ ነገር ግን ከ25 ዓመት በላይ ብለን እድሜያችንን እንኳ ብንዋሽ ሰውነታችንን አይተው አይ ተመለሽ ምናምን ያሉብን ቀን አለ ድሮ ማለት ነው። ነገር ግን ዛሬ እንደዛ የለም። እድሜም ገደብ የለውም፣ ምንም ገደብ የለውም። እንዳለ እያጓፈፉ ትልቋንም ትንሿንም ለብራቸው ሲሉ አረብ ሀገር ይልካሉ። ይኸው እዚህ መጥተው ጭንቀት፣ የተለያየ ችግሮች እየደረሰባቸው ይገኛሉ። አሁን እች ልጅ አታሳዝንም እንዴ? ህፃን ናት እኮ ገና ብዙ የሚጠበቅባት ብዙ አላማ ያላት ብዙ እቅድ ያላት ትሆናለች። እዚህ መታ እንደዚህ ሆና ስትበላሽ አያምም? አሰሪዎቿስ ምን እንዳረጓት ይታወቃል። ምን አርገዋት እንደሆነ እንዴ? ምን የስነ ልቦና ችግር አደረሰውባት እንደሆነ ምን ይታወቃል? ማውራት አትችልም። የምታወራው ሌላ ሌላ ነው። ያደረሱባትን የደረሰባትን እንኳ ችግር እንዳታወራ በስርዓት አታወራም። የምታወራው ሌላ ሌላ ነው ማለት ነው።
አሰሪዎቿስ ምን አርገዋት እንደሆነ፣ የአሰሪዎቿስ ላይ ምን አርጓት እንደሆነ አይታወቅም። እንደዚህ ራሷን ስታ በአራት ማዕዘን ታስራ ጸጉሯን አንጨብርራ እንደዚህ የሆነችው የስነ ልቦና ችግር ደርሶባት እንደው አይታወቅም። ቋንቋ የማይችሉ ብዙ አሉ። ብዙ ችግር የሚገጥምባቸው አንገታቸውን አቀርቅረው ስልክ የሌላቸው እህቶቻችን አሉ። ማለት ሽንት ቤት የሚያድሩ፣ መኝታቸው class ሽንት ቤት የሆነ ኩሽና የሚያድሩ በጣም ብዙ እህቶች አሉ። ምክንያቱም አዲስ ናቸው፣ አያውቁም፣ ስልክ የላቸውም። ከኢትዮጵያ ቀጥታ መጥተው እንደዚህ ስለሆነ በቃ ግር ይልባቸዋል። ሁሉን ችለው የሚኖሩ አንገታቸውን ደፍተው እህቶች አሉ። Even እንኳ ለደላላ ተደውሎላቸው ችግራቸውን ሲነግሩ ወደ ሀገርሽ ተመለሽ የሚሉ ደላሎች ናቸው እኛ ሀገር ያሉት ጅቦች ማለት ነው። ስለዚህ እቺ ልጅ ምን አደጋ እንደደረሰባት ልታወራ እንኳ አልቻለችም። የምታወራው ሌላ ሌላ ነው። ምን ሆንሽ ስሏት የምታወራው ሌላ፣ አስታፍረላ አስታፍረላ ሌላ አይነት ነው የምታወራው ማለት ነው። እና በተቻላችሁ መጠን እውነት ጎረቤቶቻችሁም ቢሆኑ እህቶቻችሁም ቢሆኑ ያለውን ነገር እኛ ቋንቋ የምችሉ የሀገሩን ሁኔታ የምትችሉ ማስረዳት አለባችሁ። እንደዚህ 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 እያላችሁ ማለት ነው። የሚመጡት አሁን አዲሶች የሚመጡት በጣም እየተጎዱ ነው ያሉት። እውነት አረቦችም አሁን እየጨከኑ ነው፣ እየጨከኑ ነው። እውነት ጨካኝ ሆነዋል። ምግብ ሁሉ የማይሰጧችሁ አሉ። ሳጻ ብቻ የሚበሉ እህቶች አሉ። እና የዚች ልጅ ሁኔታ አሳዝኖኛል። ህጻን ናት ደግሞ እውነት በጣም ህጻን ናት። እና ይህን ይመስላል ውድ ቤተሰቦች፣ በሌላ ቪዲዮ እስከምመጣ ድረስ bye bye።